በበጀት ዓመቱ የተያዙ የልማትና የመልካም አስተዳደር እቅዶች እንዲፈጸሙ የበኩላቸውን ድርሻ እንደሚወጡ የአዊ ብሔረሰብ አስተዳደር የመንግስት ሰራተኞች ተናገሩ። በብሔረሰብ አስተዳደሩ የ2016 በጀት ዓመት የልማትና የመልካም አስተዳደር ስራዎች አፈጻጸም ግምገማና በቀጣይ ዓመት እቅድ ዙሪያ ከመንግስት ሰራተኞች ጋር ውይይት ተካሂዷል። ሳሙኤል አማረ።
የአዊ ብሔረሰብ አስተዳደር መምሪያ ሰራተኞች በ2016 በጀት ዓመት የመልካም አስተዳደር ስራዎች አፈጻጸምና የቀጣይ ዓመት እቅድ ላይ በእንጅባራ ከተማ ውይይት አካሂደዋል። በውይይቱ የተሳተፉ የመንግስት ሰራተኞችም በተጠናቀቀው በጀት ዓመት በክልሉ በተፈጠረው የሰላም እጦት ምክንያት ህብረተሰቡ የሚፈልጋቸውን መሰረታዊ የመንግስት አገልግሎቶችን ተደራሽ ለማድረግ እንቅፋት ፈጥሮ መቆየቱን ተናግረዋል።
እንደ አዊ ብሔረሰብ አስተዳደር ከፍተኛ ፈተና ላይ ስለነበርን የታቀዱ እቅዶች ሁሉ እኩል ተሰርተዋል ወይ ሲባል አልተሰሩም። ግን በዚያ መሃል ሆነን ደግሞ የሰራናቸው አልፈው አልፈው ጥሩ ጥሩ የሚሆኑ ማሳያዎች አሁን በዚህ ሪፖርት ላይ የሚቀርቡ እኛ የምናውቃቸው ስራዎችም የተሰሩ አሉ።
በክልላችን የተፈጠረው ችግር በራሱ ዜጎችን በየደረጃው ያለው የመንግስት ሰራተኛ ተገቢ የሆነ አገልግሎት፣ ትክክለኛ የሆነ አገልግሎት ካድሎ፣ ከጥቅማ ጥቅም፣ ከሌላ ከጉቦ የጸዳ፣ ከሌብነት የጸዳ አገልግሎት ለመስጠት ከፍተኛ የሆነ ችግር ውስጥ እንደነበርነ እናውቃለን።
ለ2017 በጀት ዓመት የታቀዱ የልማትና የመልካም አስተዳደር እቅዶች የባለፈው ዓመት ጉድለቶችን ሁሉ ማካካስ በሚያስችል መልኩ መዘጋጀቱን ያነሱት ተሳታፊዎቹ ለተፈጻሚነቱ የበኩላቸውን ድርሻ ለመወጣት ያላቸውን ዝግጁነት ገልጸዋል።
2017 ላይ ሁለት ቁልፍ ነገሮችን ይዘን ወደዚያ መግባት አለብን። አንዱ የመጀመሪያው ሰላምን ማምጣት ነው። ሰላምን ማምጣት፣ ሰላም ከመጣ በኋላ ደግሞ ለእያንዳንዱ አርሶ አደራችን ልማት ማምጣት ነው። መንግስት ሰራተኛ ለመግባባት ይህን እቅድ orientation ላይ ገብቶ አንድ በአንድ ቃል ባልተለየ ነገር ወደ መግባባት እየሄደ ያለበት መንገድም ይህንን ለመፈጸም ይመቸን ዘንድ ነው።
የብሔረሰብ አስተዳደሩ ዋና አስተዳዳሪ ቴዎድሮስ እንዳለው በክልሉ ከአንድ ዓመት በላይ የዘለቀው ግጭት የዜጎችን መሰረታዊ መብቶች የነፈገ ዘርፈ ብዙ ማህበራዊና ኢኮኖሚያዊ ችግሮችን ያደረሰ መሆኑን ተናግረዋል።
ሰዎች እየሞቱ ነው፣ እየተፈናቀሉ ነው፣ እየተዘረፉ ነው፣ እየተጎሳቆሉ ነው። ተንቀሳቅሶ የመስራት ክልከላ ተፈጥሮባቸዋል። ህጻናት ትምህርት ቤት መማር አልቻሉም፣ ተስተጓጉሏል። በርካታ የሚባሉ ሰብአዊ፣ ቁሳዊ፣ ስነልቦናዊና ማህበራዊ ጫናዎች ተፈጥረዋል። ይሄ ትልቁ የመልካም አስተዳደር ችግር ነው።
የልማትና የመልካም አስተዳደር ችግሮችን በመፍታት የህብረተሰቡን ተጠቃሚነት ለማሳደግ የመንግስት ሰራተኛው ሚና የጎላ እንደሆነም ዋና አስተዳዳሪው አንስተዋል።
አብዛኛው ተወስዶ ሲታይ እጅግ በጣም ሰላም ወዳድ፣ በቅርበት መንግስትን እየደገፈ በችግር ጊዜም ጭምር አገልግሎት እየሰጠ ያለ ነው። ይህንን የበለጠ ማጎልበት ይገባል። ስለዚህ አምና ካቻምና ጀምሮ እየታቀዱ የመጡ ነገር ግን በሁኔታዎች ምክንያት ያልተፈጸሙትን ጨምሮ መፈጸም፣ ከዚህም በላይ ደግሞ እንደ ብሔረሰብ አስተዳደር የአካባቢን ጸጋ በአግባቡ ታሳቢ ያደረገ የላቀ ተጠቃሚ የሚያደርግ ተነሳሽነትን፣ ቁርጠኝነትን መውሰድ ከዚህ civil servant የሚጠበቅ ነው የሚሆነው።
የብሔረሰብ አስተዳደሩ ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አይተነው ታዴ በበኩላቸው በበጀት ዓመቱ ከህግ ማስከበር ስራ ጎን ለጎን የአካባቢ ጸጋዎችን መሰረት ያደረጉ የድህነት ቅነሳ ተግባራት በቅንጅት እንደሚፈጸሙ ተናግረዋል።
የመጀመሪያው ጉዳይ ኑሮ ውድነት ላይ በጣም በጣም አተኩረን እንሰራለን። ሁለተኛው ስራ አጥነት ነው። ስራ አጥነት ላይ የተለየ ርብርብ እናደርጋለን ዘንድሮ። በሌላ መንገድ ምርትና ምርታማነትን የመጨመር ጉዳይ አንዱ ቁልፍ የመልካም አስተዳደር ችግር ነው። በነገራችን ላይ የድሃ አርሶ አደር ይዘህ፣ ድሃ ህብረተሰብ ይዘህ ከመልካም አስተዳደር ነፃ ነው ልትል አትችልም። ስለዚህ አንዱ ቁልፍ አጀንዳ እሱ ነው። ሌላው ገቢ ነው። ሁሉንም የመሰረተ ልማት ስራዎችም እንበለው ሌሎቹንም የህዝብን የመልካም አስተዳደር ችግር ልንፈታ ከሆነ ገቢ አሰባሰብ ላይ የተለየ ርብርብ ማድረግ አለብን። እነዚህ የማክሮ ኢኮኖሚ ፖሊሲው ማሻሻያ ዋና አመላካች ጉዳዮች ናቸው። እነዚህ ላይ አተኩረን እንሰራለን ማለት ነው።
ህብረተሰቡ ለህግ የበላይነት መከበር ያለውን ጽኑ አቋም አጠናክሮ እንዲቀጥልም ምክትል አስተዳዳሪው አሳስበዋል።